የተወደዳችሁና የተከበራችሁ በዓለም ዙሪያ ያላችሁ ቅዱሳን የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ ማለዳ አንድ መልእክት ይዤ ወደ እናንተ ቀርቤያለሁ። ይህም እግዚአብሔርን ያመለኩ አሸነፉ በሚል ሀሳብ ተራራ ላይ ስጸልይ ወደ ውስጤ የመጣውን በሚዲያ ላይ ለማካፈል ወደድኩ። ቃሉ መጽሐፈ ኢያሱ ምዕራፍ 24 ቁጥር 14 እስከ 17 8 ድረስ ያለውን ሀሳብ ባነብ ደስ ይለኛል። አምልኮ እግዚአብሔር ከኛ የሚፈልገው ለእግዚአብሔር የሚገባ የተፈጠርንበትን ዋና ዓላማ ነው። ከእንስሳት፣ ከአራዊቶች፣ ከጫካ አውሬዎች ለይቶን እግዚአብሔር አንደበት ሰጥቶ እንድንናገር ተናጋሪ አድርጎን የፈጠረን ራሱ በአምሳሉ በመልኩ የፈጠረን ዋና ዓላማ፣ የተፈጠርንበት ዋና ዓላማ እግዚአብሔርን ለማምለክና ለማክበር ነው። የሰው ልጅ ለምን ተፈጠረ የሚለውን ስንመለከት፣ ስለ ሰው ልጅ ስናይ የሰው ልጅን እግዚአብሔር የፈጠረባቸው ዋና ዓላማዎች አንዱ እሱን እንዲያከብርና እንዲያመልክ ነው። ሌላ ደግሞ ፍጥረታትን እንዲገዛ ነው። ለምሳሌ በግዝፈት፣ በጉልበት፣ በኃይል፣ በሞገስ ከኛ የሚበልጡ አራዊቶች አሉ። ለምሳሌ እንደ አንበሳ፣ እንደ ዝሆን እንደኛ አይናገሩም። እንድንናገር አንደበት ሰጥቶናል። እግዚአብሔር የሰጠንን አንደበት ለክፋት፣ ለወሬ፣ ለማይረባ ሐሜት፣ ለትርክ ምርክ ነገር ከመጠቀም ይልቅ እግዚአብሔርን ለማምለክ ለማክበር ብንጠቀም ትልቅነት ነው። የያዕቆብ መልእክት 1:26 ላይ እንደተጻፈው አንደበትን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚል ሰው አምልኮ ከንቱ ነው ነው ያለው። ስለዚህ አንደበታችን የተፈጠረው እግዚአብሔርን ለማምለክና ለማክበር እንጂ ለሐሜት፣ ለወሬ፣ ለማይረባ የወንድምን ስጋ የእህትን ስጋ ለመብላት ሳይሆን አንደበታችንን እግዚአብሔርን ለማምለክ፣ ለማክበር፣ ለውዳሴ፣ ለስግደት፣ ለአክብሮት መጠቀም አለብን። አምልኮ የሚለው ቃል ትርጉሙ ውዳሴ፣ አክብሮት፣ መገዛት፣ መፍራት፣ እግዚአብሔርን ፊት መስገድ፣ እግዚአብሔርን ከልብ መውደድ፣ ፍቅር መሰጣት፣ ሌላ ደግሞ መልካም ስራ በእግዚአብሔር ፊት የምናሳየው። ለምሳሌ ወላጅ አልባ ሕፃናትን ብንመለከት እያመለክነን እግዚአብሔርን፣ ባልቴቶችን መበለትን ብንመለከት እግዚአብሔርን እያመለክነን፣ ሰውነታችን ከእድፈት በዚህ ምድር ላይ ካለው ከክፉ ነገር ብንጠብቅ እግዚአብሔርን እያመለክነን። አምልኮ ማለት ይሄ ነው። እኛ አምልኮ የምናውቀው መዝለል መጨፈር ብቻ ይመስለናል። ወደ ላይ ከፍ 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 መዝለል፣ መውደቅ፣ መነሳት፣ መጮህ፣ ፉጨት ይመስለን ይሆናል። አይደለም። ከዛ ያለፈ ነው አምልኮ። እኔ አሁን በዚህ ሰዓት ተራራ ለአናት ላይ ነው ያለሁት። በዚህ ሰዓት ስጸልይ ውስጤ ላይ የመጣውን ቃል ላካፍላችሁ ወደድኩ። ኢያሱ 24:14 ላይ ምንድን ነው? አሁንም እግዚአብሔርን ፍሩ፣ በፍጹም ታማኝነት ተገዙለት ይላል። ሶስት ነገር ነው ያስቀመጠው እዚህ። መጀመሪያ እግዚአብሔርን ፍሩ፣ ሁለተኛ በፍጹም በእግዚአብሔር ታመኑ፣ ሶስተኛ ተገዙለት አለ። እግዚአብሔር ታላቅ አምላክ ስለሆነ ልንፈራ ይገባል፣ ልንታመን ይገባል፣ ልንገዛ ይገባል። እዚህ ጋር ኢያሱ ይህን ካለ በኋላ ምንድን አለ? የቀድሞ አባቶቻችሁ ከወንዝ ማዶና በግብፅ ምድር ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርን ብቻ አምልኩ አለ። ሰዎች ቅዱሳን በዓለም ዙሪያ ያላችሁ እግዚአብሔርን ብቻ አምልኩ። አንዳንዶቻችን ገንዘብ የምናመልክ ልንኖር እንችላለን። ሰውን የአንዳንዶቻችን አማልክት ስፖርት ሊሆን ይችላል። በጣም በቃ ሚዲያ ላይ የሆነ ትኩረት ሰጥተን የምንወደው ነገር፣ በጣም አብዝተን የምንወደው ነገር ራሱ እያመለክነን፣ ከእግዚአብሔር በላይ የምንወደው ነገር ካለ እያመለክነን፣ ገንዘብን የሚያመልክ አለ። አምልኮ ለእግዚአብሔር ብቻ የሚሰጥ ስጦታ ነው፣ ወይም አቅርቦት መስዋዕት ነው። እግዚአብሔር ያሸታል። የአቤልን መስዋዕት እግዚአብሔር አሸተተ፣ የቃየልን ዝም አለ። ምክንያቱ ምንድን ነው? ቃየል በስራ እንደሚጸድቅ ነው የምታመነው፣ ወይም ልቡን ከእግዚአብሔር ጋር አይደለም። ሰው ባደረገው መልካም ነገር ይድናል ብሎ ነው የሚያስበው። አቤል ግን ሊመጣ ያለውን ክርስቶስን አየ። መስዋዕት፣ የደም መስዋዕት አቀረበ። ደም ሳይፈስ ስርየት እንደሌለ አየ። ከዛ የተነሳ ልቡን ለእግዚአብሔር ሰጠ። በልብ ወደ እግዚአብሔር መጣ። በፍጹም መታመን፣ በፍጹም ታማኝነት፣ በፍጹም ፍርሃት፣ በፍጹም መገዛት አምልኮን ለእግዚአብሔር ሲያቀርብ እግዚአብሔር አሸተተ። ዛሬ የኔና ያንተን ያንቺን አምልኮ እግዚአብሔር ያሸታል? ራሳችንን ዞር ብለን እንይ። እዚህ ጋር ኢያሱ እግዚአብሔርን ብቻ አምልኩ ነው ያለ። ብዙ አማልክት አለ በምድር ላይ። ከነዛ ውስጥ ሁሉ ይልቅ ሰማይና ምድርን የሞላ ሁሉን የሚችለውን እግዚአብሔርን አምልኩ አለ። እግዚአብሔርን ማምለክ የማያስፈልግ መስሎ ከታያችሁ ግን ይላል፣ የቀድሞ አባቶቻችሁ ከወንዝ ማዶ ካመለኳቸው አማልክት ወይም በምድራቸውም የሚኖሩባቸውን አሞራውያን ካመለኳቸው አማልክት ታመልኩ እንደሆነ የምታመልኩትን ዛሬውኑ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። በግል personally ብቻን ሰው ሁሉ ሌላ ነገር ቢያመልክ እኔ እግዚአብሔርን አመልካለሁ አለ። ያውቃላ ምድረ በዳ ላይ በጊንጥ መሃል በእባብ መሃል ከዛ ከመከራ ውስጥ ያወጣውን እግዚአብሔርን ያውቃል። የሽማግሌዎቹ ወይም በኢያሱ ዘመን የነበረው የእስራኤላውያን ሕዝብ መልስ እንዲህ የሚል ነበር። ቁጥር 16፣ ከዛም ሕዝቡ እንዲህ ሲል መለሰ፣ ሌሎችን አማልክት ለማምለክ ብለን እግዚአብሔርን መተው ከኛ ይራቅ፣ ዛሬም ይራቅ። ብዙዎቻችን እግዚአብሔርን ትተናል። ስኬት ከመጣ በኋላ፣ ሀብት ከመጣ በኋላ፣ ገንዘብ ከመጣ በኋላ፣ ክብር ከመጣ በኋላ፣ አገር ቀይረን ተሳክቶልን ሰምሮልን እግዚአብሔርን ትተናል። ህዝቡ ግን እግዚአብሔርን ትተን ሌሎችን አማልክት ማምለክ ከኛ ይራቅ አሉ። እኛና የቀድሞ አባቶቻችን ከዛም ከጦርነት ምድር ከግብፅ ያወጣን በፊታችንም እነዚህን ታላላቅ ምልክቶችን ያደረገ ማን ነው? እርሱ አምላካችን እግዚአብሔር አይደለምን? እሱ እግዚአብሔር ነው። እሱ እግዚአብሔር ነው። እሱ እግዚአብሔር ነው። ዛሬም የማይረሳ ረስታ እንጂ ረስተሽ እንጂ ረስቼ እንጂ ረስተን እንጂ ስንት ጊዜ ረድቶናል እግዚአብሔር። ከስንቱ አሳለፈን። ስንት መከራ ውስጥ እያለፍን በስንት ጭንቀት ውስጥ እያለፍን የእግዚአብሔርን ክንድ አይተናል። ዛሬ ግን ረስተናል። እዚህ ጋር ህዝቡ በጣም በሚገርም ሁኔታ ነው ለኢያሱ መልስ የሰጡት። ከጦርነት ከዛ ከጦርነት ምድር ከግብፅ ያወጣን በፊታችንም እነዛን ታላላቅ ምልክቶች ያደረገን ማን ነው? እሱ ራሱ አምላካችን እግዚአብሔር አይደለምን? በጉዞአችን ላይ እና ባለፍንባቸው ህዝቦች ሁሉ ዘንድ የጠበቀን እርሱ ነው። ባለፍንበት ሁሉ በሄድንበት ምድር በአውሮፓ፣ በአሜሪካ፣ በካናዳ፣ በጀርመን፣ በአረብ ኤሚሬት፣ በሳውዲ፣ በዱባይ፣ በደቡብ አፍሪካ ይህን ሁሉ መንገድ ስታልፍ፣ ስታቋርጭ፣ ስታልፊ፣ ስታልፍ፣ ስናልፍ የትም በምንኖርበት ምድር በኢትዮጵያ ውስጥ ከኢትዮጵያም ውጭ በዓለም ሁሉ ላይ በተበተንበት የጠበቀን እግዚአብሔር አይደለም? እናመልካለን እግዚአብሔርን። አምልኮ አለ፣ መዓዛ አለ፣ የሚሸት ነገር አለ፣ ያሸታል ይህንና የእናንተን ነገር እግዚአብሔር። እዚህ ጋር ኢያሱ ካስቀመጣቸው ነገሮች ህዝቡም የመለሱት መልስ በጉዞአችን ላይ እና ባለፍንባቸው ህዝቦች ሁሉ ዘንድ የጠበቀን እርሱ ነው አሉት። የጠበቀን እርሱ ነው። እግዚአብሔር ይጠብቃል። እግዚአብሔር ይመግባል። እግዚአብሔር ያቆማል። እዚህ ጋር ካስቀመጣቸው ሀሳቦች ውስጥ እንዲሁም እግዚአብሔር በምድሪቱ የሚኖሩትን አሞራውያንን ጨምሮ ይላል ህዝቦቹን ሁሉ ከፊታችን አሳደደ። ስለዚህ እኛም እግዚአብሔርን እናመልካለን አምላካችን ነውና። ምን አይነት ህዝብ ነው? በዛን ሰዓት በኢያሱ ዘመን የነበረ እስራኤላውያን ጠንካራ ዓላማ ያላቸው አቋም ያላቸው ሰዎች ናቸው። ልፍስፍስ አይደሉም። ትናንትናን ያስባሉ። የራሳቸው ያልሆነውን ርስት አድርጎ የሰጠውን እግዚአብሔርን ያስባሉ። ኦሪት ዘዳግም ምዕራፍ 6 ቁጥር 10 ላይ ለአባቶች ለአንተ ልሰጥ ለአባቶች ቃል የገባውን ምድር ለአብርሃም፣ ለይስሐቅ፣ ለያዕቆብ ይላል። እግዚአብሔር በምሰጥህ ቃል ይላል ጊዜ ይላል ያልሰራሃቸውን ታላላቅ ከተሞችን ይላል አንተ ያልሰራሃቸውን ታላላቅ ሁሉ ነገር የሞሉበት ቤቶችን ይላል። ሌላ ደግሞ ያልማሳቸውን ጉድጓዶችን ይላል። እንደገና አራተኛ አንተ ያልተከልካቸውን የፍሬ ዛፎችን ይላል። በጣም የሚገርም ነው። ዘዳግም 6:10 ላይ ያለውን ባነብ ደስ ይለኛል። ዛሬ ለብዙዎቻችን የሆነልን ነገር ነው። አምላክ እግዚአብሔር ላንተ ለመስጠት ለአባቶች ለአብርሃም፣ ለይስሐቅና ለያዕቆብ ወደ ማለላቸው ምድር ሲያገባህ በዛም ያልሰራሃቸውን ታላላቅና ያማሩ ከተሞችን የራስህ ያልነበሩ መልካምም ነገሮች ሁሉ የተሞሉ ቤቶችን ያልቆፈርካቸውን የውሃ ጉድጓዶችን ያልተከልካቸውን የወይን ተክሎችና የወይራ ዛፎች ስሰጥህና በልተህ ስትጠግብ ከባርነት ምድር ከግብፅ ያወጣህን እግዚአብሔርን እንዳትረሳ ተጠንቀቅ። ወንድሜ እግዚአብሔር እንዳትረሳ ተጠንቀቅ። እኔ አሁን አንተን ለምሳሌ ተሳክቶልሃል፣ ወጥተሃል፣ ገብተሃል፣ አልፈሃል፣ ተሻግረሃል ማለት አቅቶኝ አይደለም። ግን አንድ ነገር ውስጥ ላይ መጥቷል። የትም ኑር የት፣ የትም እንኑር የት፣ እግዚአብሔር እንዳንረሳ። በእኔና በእናንተ ቤት እግዚአብሔር አይረሳ። ትላንት በምድረ በዳ ስናለቅስ የረዳን እግዚአብሔር እንዳይረሳ። ማን አለኝ በምንልበት ጊዜ ከጎናችን የቆመው እግዚአብሔር እንዳይረሳ፣ እንዳይረሳ እግዚአብሔር እንዳትረሳ ተጠንቀቅ። ጥንቃቄ። ከዛ በኋላ ሶስት ነገር ነው ያለው ሙሴ። አምላክን እግዚአብሔርን ፍራ፣ አንድ፣ እርሱን ብቻ አምልክ ወይም አገልግል፣ ሁለት፣ ሶስተኛ በስሙ ማል፣ በእግዚአብሔር ስም ማል። ከዛ ውጭ ሌላ መሐላ አያስፈልግም። ልናመልክ ልናከብር የሚገባ እግዚአብሔር ይሄ ነው። የኢያሱ ዘመን የነበረ ሕዝብ ያቀረቡትም ለኢያሱ ይህንን ነው። ከሱ ውጭ ሌላ አማልክት ማምለክ ከኛ ይራቃሉ። የሚገባው እሱ ነው። ክብር የሚገባው እሱ ነው። አምልኮ የሚገባው እሱ ነው። ውዳሴ የሚገባው እሱ ነው። ስግደት የሚገባው እሱ ነው። እግዚአብሔር እናመልካለን። ዛሬም ለሚያመልኩት እግዚአብሔር የራሳቸው ያልሆነውን ርስት አድርጎ ይሰጣል። እህልና ውሃን ይባርካል፣ በሽታን ያርቃል። መሃንነትና ጭንገፋ አይሆንም። የዘመንን ቁጥር ይሞላል። በጠላቶች ፊት መፈራትን ይሰጣል። ጠላቶች ጀርባን ይሰጣሉ።
በፊት ጠላቶች እንዳይቆሙት በተርብ ያሳድዳል። ጸጋና ሰላም ይብዛላችሁ። ሻሎም። በኢየሱስ ስም ተባረኩ። በኢየሱስ ስም ተባረኩ።